እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ አሜን። እሺ ልጆች፣ በመቀጠል ታሪክና ምክር ከየኔታ ጹም ይቀርብልናል። ዛሬ የኔታ ስለ አባታችን ስለ አባ እንጦንስ ይነግሩናል። አብረን እንከታተል።
ሰነበታችሁ ልጆች? አሜን አሜን። እግዚአብሔር ስም የተመሰገነ ይሁን። እንዴት ናችሁ? አሜን። እሺ ቁጭ በሉ። እሺ አረፍ በሉ፣ አረፍ በሉ። ጎበዞች ጎበዞች። አይ እንዴት ነህ? ኧረ ጎበዞች ናችሁ። እንዴት ነሽ? በጣም ጥሩ በጣም ጥሩ። እሺ እስቲ እናማትባለን። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በጣም ጥሩ ደስ ብሏችኋል ዛሬ አይደል? በመገናኘታችን ደግሞ ልንማር ነው አይደል? እሺ ከዛ በፊት ግን በየቤታቸው ሆነው እንደናንተ ይህን ትምህርት ሊማሩ የተዘጋጁ ልጆች ደግሞ የነሱ ወላጆች ደግሞ አብረው ይኖራሉ አይደል? የእናንተም ወላጆች እነሱን ደግሞ ወደዛች ዞር ትሉና እንደምን አደራችሁ በሏቸው። እስቲ ዞር ብላችሁ እንዲህ እያላችሁ እጃችሁ እንዲህ ከዛ ጎንበስ ደግሞ እሺ እንደምን አደራችሁ በሏቸው እስቲ። አዎ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። አዎ እግዚአብሔር ይመስገን ማለት ትልቁ ነገር እሱ ነው አይደል? ቅድምም የጠየኳችሁ እሱ ነው። እንዴት ነሽ ስልሽ ምን አልሽኝ?
እግዚአብሔር ይመስገን።
በቃ ዋናው እሱ ነው። እሺ እሱ ማለት ነው። ዛሬ እንግዲህ ለማስተማር ያዘጋጀሁላችሁ ታሪክ የቅዱስ አባ እንጦንዮስን ታሪክ ነው። ማልኳችሁ? አዎ ቅዱስ አባ እንጦንዮስ። አዎ አባ ማለት አባት ማለት ነው አይደል? አዌ ስንል ምን ማለታችን ነው? አዌ ማለት አባቴ ማለት ነው። አቡነ ካልን ደግሞ አባታችን ማለት ነው። ስለዚህ አቡነ እንጦንዮስ ማለት ይቻላል። አባ እንጦንዮስ ደግሞ አባት አባት የሚለውን ለመግለጽ መሆን ይችላል። ቅዱስ ደግሞ የሚለው የተለየ ለማለት ነው በሰራው ስራ። እሺ ልንገራችሁ፣ ስሙ ማን ነው? አዎ እንጦንዮስ ማለት ይቻላል። እንጦንስ ማለት ይቻላል። እንጦኒ ማለት ይቻላል። ሁሉም የእሳቸው ስም ነው። እሺ እንግዲህ እንጦንዮስ የተወለደባት ቦታ ቅማን ትባላለች። ማን አልኳችሁ? ን መጨረሻዋ ን ነች። ን በሉ እስቲ፣ ን በሉ እስቲ። አዎ ቅማን በሉ እስቲ። አዎ ቅማን የምትባል ግብጽ ውስጥ ያለች ቦታ ነች። እሺ የተወለዱባት ቦታ ማለት ናት። እና አንድ እህት ነበረችው፣ አንድ እህት ነበረችው፣ ታናሽ እህት። ሁለቱ ነበሩ የሚኖሩት ከማን ጋር? ከወላጆቻቸው ጋር። እና እንጦንዮስ በልጅነቱ ይገርማችኋል፣ በጣም ብዙ እንደው ወላጆቹ ሀብታሞች ስለነበሩ በሀብት የሚደረገው ነገር ሁሉ ብዙ የሚያጓጓው አልነበረም። ባለው የሰጡትን እየተመገበ ወደ ታዘዘው ቦታ እየተላከ ደግሞ የሚፈልጋቸው ትንንሽ ነገሮች እየጠየቀ ግን በጣም እነሱ ሀብታሞች ናቸውና ገንዘብ ስለተረፋቸው ብሎ እንደው ተቀማጥሎ መኖርን አይፈልግም ነበር፣ ገና ከልጅነቱ ማለት ነው። በኋላ እንዲህ እያለ ወላጆቹንም እያስደሰተ እየታዘዘ ከእህቱ ጋር ሆኖ ሲኖር ገና ልጅ እያሉ እናትና አባቱ ይሞቱበታል። እናትና አባታቸው ይሞታሉ። በኋላ ትንሽ ከፍ ብሎ 18 ዓመቱ ገደማ ሲሆን እንደለመደው ሁሌ በየቀኑ እንደናንተ ቤተ እግዚአብሔር ቤተ ክርስቲያን እየሄደ እግዚአብሔርን ይለምን ይማጸን፣ ደግሞ ከዛ ካለው ስርዓት ይካፈል ነበር። በኋላ እንደለመደው ቤተ ክርስቲያን ሲሄድ መንገድ ላይ ሀሳብ መጣበት። አሁን እናንተ መንገድ ስትመጡ ወደ ቤተ ክርስቲያን የሆነ የሆነ ነገር እያሰላሰላችሁ ትመጣላችሁ አይደል? እሱ ደግሞ በጎ ነገርን ሁሌ ያስብ ስለነበር እግዚአብሔር በዚያ በበጎ ላይ በጎ ጨምሮ በአእምሮ ውስጥ መልካም አስተሳሰብ አሳሰበው። ምን ነበር እያሰበ የሚመጣው? ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለመረጣቸው ቅዱሳን ሐዋርያት ተምሬያለሁ። ሐዋርያት እንዴት የታደሉ ናቸው! ብዙ ነገር ኖሯቸው ስራቸውን፣ ቤተሰባቸውን እየጣሉ ጌታን ተከተሉት። እንዴት ያሉ እድለኞች ናቸው! ደግሞ እነሱ ያስተማሯቸው ሌሎች ሰዎች ደግሞ ሐዋርያቱን አምነው ገንዘባቸውን እያመጡ በእግራቸው ስር እያስቀመጡ ለድሃ እንዲሰጥ ያደርጋሉ። ሐዋርያቱም እንደዚህ የሚያደርጉትም ሰዎች ምን አይነት እድለኛ ናቸው! ምክንያቱም በምድር ድሃ ቢመስሉም በሰማይ ግን እግዚአብሔር ክብር ይሰጣቸዋል። ስለዚህ እንዴት እድለኛ ናቸው! ምን ነው እንዲህ ያባረከኝ እያለ እያሰበ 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 ከቤተ ክርስቲያን ይደርሳል። ቤተ ክርስቲያን ሲመጣ የጸሎቶች ሁሉ ትልቅ ጸሎት ምንድን ነው? ምን ይመስላችኋል? የጸሎቶች ሁሉ ትልቅ ጸሎት ቤተ ክርስቲያን ውስጥ የሚደረስ በቤት የማይደረስ። እሺ፣ እሱማ ቤታችንም እናደርሳለን አይደል? እሺ፣ ጮክ በይ። እሺ፣ ቅዳሴ ታስቀድሳላችሁ አይደል? እሺ፣ ቅዳሴ በኋላ ቅዳሴ ሲቀደስ ከቅዳሴ መካከል ወንጌል ይነበባል። ወይ ከማቴዎስ ወይ ከማርቆስ ወይ ከዮሐንስ ወይ ከሉቃስ አይደል? ይነበባል፣ ወንጌል ይነበባል። እና ወንጌል ሲነበብ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ አንድ ባለጸጋ ለአንድ ባለጸጋ የተናገረው ንግግር ወንጌል ላይ ተነበበ። ልብ አድርጉ። እንጦንዮስ እያሰበ የመጣው ሁሉን ነገር ትቶ ስለመከተል ነው አይደል? እግዚአብሔርን ኢየሱስ ክርስቶስን። ወንጌል ላይ ደግሞ የተነበበው ነገር አንድ ባለጸጋ ጌታችን ምን እንዳለው ነው? መንግስተ ሰማያትን ልትወርስ የእግዚአብሔርን መንግስት ልትወርስ ከወደድክ ያለህን ሁሉ ሽጥና ተከተለኝ የሚል ቃል ነበር። ያለህን ሁሉ ሽጥና ተከተለኝ። ምን ልትወርስ ከፈለክ የእግዚአብሔር መንግስት ወይም ወደ እግዚአብሔር መንግስት መግባት ከፈለክ ያለህን ሁሉ ሽጥና ተከተለኝ የሚለውን ነገር ሰማ። በኋላ እንጦንዮስ ምን አለ? ይህ ነገር ለእኔ የተነገረ ነው። መጀመሪያ በአእምሮዬ ውስጥ እንዳሰላስል አደረገኝ። በኋላ ደግሞ ከቤተ ክርስቲያን ስመጣ እንዲህ የመሰለውን ቃል እንድሰማ አደረገኝ። እኔ እንግዲህ ከእግዚአብሔር ጋር ብቻ ነው መኖር ያለብኝ ብሎ ያስብና ወላጆቹ የሰጡት ከወላጆቹ ሲሞቱ የወረሰው በጣም ሰፊ ቦታ ነበረው። ሰፊ ቦታ በጣም ብዙ ሺህ ሄክታር የሆነ ቦታ ነበረው እና ያን ቦታውን ሄደና ቀጥታ ሸጠው። ሸጦ ግን ገንዘቡን ለሌላ ነገር ሳይሆን የተጠቀመው ለድሆች መጸወተው። አሁን እናንተ እንደዚህ ታደርጋላችሁ? ልታረጉ ትችላላችሁ ወደፊት እግዚአብሔር ከፈቀደ፣ ልብ ይፈልጋል። እሺ፣ እሱ ግን ከእግዚአብሔር የሚበልጥ ሀብት ንብረት እዚህ ምድር ቀሪ ነው አለና ያንን ሸጦ ለድሆች ሰጠና ከዚያ ምን ነበረችው አብራው የምትኖር ብያቸዋለሁ? እህት ነበረችው። ለእህቱ ደግሞ ማሰብ አለበት አይደል? ስለዚህ እሱ ያገኘውን በጎ ቀና መንገድ ለእህቱ ማድረግ ነበረበትና ታናሹ ስለሆነች ስለምትታዘዘውም እሷን ወስዶ ከሴቶች ገዳም ሴቶች ከሚኖሩበት ግልጽ ነው፣ ከእግዚአብሔር ጋር ራሳቸውን አሳልፈው ሰጥተው እግዚአብሔርን እያገለገሉ ወደሚኖሩበት ወደ ሴቶች ገዳም እሷን አስገባት። እሱ ደግሞ ወደ በረሃ ገባ። በረሃ ቀልም ወዳለው እህል ወደማይበቅልበት አራዊት ብቻ ወዳሉበት ጠብታ ውሃ እንኳን ለማግኘት ወደምትቸገሩበት እልም ወዳለው በረሃ ገባ። ለምንድን ይሄን ያደረገው? ከማን ጋር ለመኖር? ከእግዚአብሔር። በዚህ ዓለም ላይ ካለው ከብልጭልጩ ከሚያጓጓው እንደው ከሚያሳሳው ነገር ትቶ ርቆ ከእግዚአብሔር ጋር ብቻ ለመኖር ወደ ገዳም ገባ። ግን ይሄን ገና በ18 ዓመቱ ስላደረገ ይሄን የማይወድ ሰይጣን ቀናበት። አያችሁ፣ ሰይጣን ከአዳምና ከሔዋን ጊዜ ጀምሮ በሰው ልጆች ላይ እንደቀና ነው። ሁሌ ሁሌ ደግሞ ሰዎችን ከማሳሳት ወደ ኋላ አይልም። በበረሃም ቢገቡ በዚያ እየመጣ ደግሞ ያሳስታቸዋል። ከእግዚአብሔር ጋር ሲኖሩ ደስ አይሰኝም ሰይጣን። ግን ሁልጊዜ የሚያሸንፈው ማን ነው? እግዚአብሔር ነው። ስለዚህ እናሸንፈዋለን እግዚአብሔርን ከያዝን። እሱም ወደ በረሃ ገባ። ከዛ ወደ በረሃ ሲገባ ይገርማችኋል፣ አንዴ አንበሳ እየመሰለ ሲያስፈራራው፣ አንዴ የተለያየ ወደ ከተማ ግባ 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 የሚል ሐሳብ እያመጣ እያቀረበ ሲፈትነው፣ እንጦንዮስ ግን እግዚአብሔርን ይዞ ስለነበር በዚያ ሁሉ ፈተና አልተፈታም። ተመልሶ ወደ ከተማ አልመጣም። ያን ሁሉ የሚያጓጓ መሬቱን ስንት ብር ስንት ሺህ ብር የሚያወጣውን መሬቱን ሸጦ ለድሆች ሰጥቶ ነበር የመጣው። በኋላ በዚያ በበረሃ ሲኖር ፈተናው ርቆለት ሲኖር በምድር ላይ እሱ በነበረበት አካባቢ ጌታችንም በነበረበት አካባቢ ክርስቲያኖች ላይ መከራ የሚያጸኑ ብዙ አላውያን ነገስታት፣ እግዚአብሔርን የማያውቁ ለጣዖት አምልኩ የሚሉ ሰዎች ተፈጠሩ። እነዚያ ክርስቲያኖችን በሙሉ አሳደዷቸው። እዚህ የነበሩትን ተነሱ እያሉ እየገደሉ መከራ እያሳዩ ደግሞ ሲያሰቃዩአቸው አንዴ በሳት አንዴ በጋለ ብረት እንዲህ እያሉ በመከራ አጸኑባቸው ክርስቲያኖች። ያኔ እንጦንዮስ የእግዚአብሔር ሰው ነው፣ ግን ያለው የት ነው ብያችኋለሁ? በረሃ ውስጥ ነው። እግዚአብሔር ደግሞ ከተማ ያሉትንም ሰዎች ለማዳን ሲፈልግ በረሃ ያሉትንም ሰዎች ያስነሳል። ስለዚህ ምን አደረገ? ለእንጦንዮስ እየነገረው እንጦንዮስ በደመና እየተጫነ ከበረሃ ይመጣና እነዚያን ክርስቲያኖች አጽናንቶ ባሉበት ቦታ እያስተማራቸው ስለ ኢየሱስ ክርስቶስ እየሰበከ ተመልሶ ወደዚያ ይመጣ ነበር። እንዲህ እያደረገ ለራሱ እየጸለየ እያመሰገነ እንዲህ በመመላለስ ክርስቲያኖችን ያጽናና ነበር። በኋላ ቆስጠንጢኖስ የሚባል ንጉስ በምድር ላይ ከነገሰ በኋላ ክርስቲያኖች እረፍት አገኙ። ክርስትና አይነካ ብሎ ቆስጠንጢኖስ ክርስትናን የክርስቲያኖችን ስደት ስላቆመ ከዚያ በኋላ አባ እንጦንዮስም እየሄዱ ማስተማር አይቆምም፣ ግን የተሰደዱ ክርስቲያኖች እየቀነሱ መጡ። ንጉሶቹ መጥፎዎቹ ቀርተው ደጉ ንጉስ ስለመጣ፣ ነገር ግን አባታችን አባ እንጦንዮስ የሰይጣን ፈተና እንደማይቆም ያውቃሉ። ዓላማቸው ከማን ጋር መኖር ነው?
ከእግዚአብሔር ጋር።
ስለዚህ ከተማ ስለመጡ የከተማ ነገር አጓጉቷቸው አልቀሩም። በኋላ በዚያ ተመልሰው በበዓታቸው በመኖሪያ በማደሪያቸው ሆነው በበረሃ ውስጥ ማለት ነው ባለች ትንሽ ቦታ ሆነው እግዚአብሔርን ማምለክ ጀመሩ። ሰይጣን ስራ አይፈታም ብያቸዋለሁ አይደል? ፈተና መጣባቸው፣ ክፉ ምኞት በልባቸው እዛ ቁጭ ብለው ምንም በሌለበት ቦታ በቃ እንደው መጥፎ መጥፎ ከእግዚአብሔር ጋር የሚያገናኝ ብዙ አይነት ሐሳብ በውስጣቸው እንዲመላለስ አደረገ። በኋላ እንዲህ አድርጎ ፈትኖ ሊጥላቸው ሲል እግዚአብሔር ደግሞ ወዳጁን አይተውምና ለአባ እንጦንዮስ በዚያ በበዓታቸው እንደተቀመጡ አንድ ድምጽ መጣላቸው። ያ ድምጽ ምንድን ነበር የሚለው? ወደ ውጭ ውጣ የሚል ነው። ምን የሚል ነው?
ወደ ውጪ ውጣ።
ምን የሚል ነው?
ወደ ውጪ ውጣ።
ወደ ውጭ ውጣ፣ ወደ ውጭ ተመልከት የሚል ነገር ሰሙ። በኋላ ወደ ውጭ ወጣ ብሎ ሲመለከቱ አንድ የእግዚአብሔር መልአክ፣ ይህ መልአክ ቅዱስ ሚካኤል ነው። ያ መልአክ መስቀል ያለበትን ልብስ ለብሶ ቆብ እንደ መነኩሴ አድርጎ ደግሞ ቅናት ይባላል እንደ ቀበቶ ያለ ሰፋ ያለ መነኮሳት የሚያደርጉታል። እሱን ታጥቆ በዚያ ቁጭ ብሎ ሰሌን ይታታል። ሰሌን መታታት ማለት አሁን እናንተ በምን ልንገራችሁ መሰላችሁ? ሆሳዕና ታከብራላችሁ አይደል? ያኔ ዘንባባ ቀለበት ምን ትሰራላችሁ አይደል? በቃ አሁን ያ ዘንባባ ነው አይደለ? እሱ እንዲህ ባንዱ እያቆላለፋችሁ የተለያየ ነገር ትሰራላችሁ፣ ትልቅም ትንሽም አይደል? ልክ እንደዛ ማለት ነው። ግን ያ መልአክ ያሳየው የነበረው እንደው ለጌጥ ለምን የሚሆን ሳይሆን ወይ ምንጣፍ ወይ ደግሞ እንዲሆና እንደ ሙዳ ያለች እቃ ማስቀመጫ ብዙ አይነት ከሰሌን የሚሰሩ ነገሮች አሉ። ያን እየሰራ በቃ ስራ ይሰራል። ልክ ደግሞ ሰዓት ሲደርስ የጸሎት ሰዓት ብድግ ይልና ይሰግዳል፣ ይጸልያል፣ ይሰግዳል፣ ይጸልያል፣ ያመሰግናል። ጾሙም አልቀረም። ይሄን እያደረገ ለአባ እንጦንዮስ አሳያቸው። በኋላም መልአኩ ተመልሶ ከመሄዱ በፊት ምን አላቸው? እንጦንዮስ ልክ እንደዚህ አድርግ ብሎ አዘዛቸው። ያ ማለት ምንድነው? ለእንጦንዮስ ክፉ ምኞት የመጣባቸው አንዱ ነገር ብዙ ጊዜያቸውን ጸሎት ያደርጋሉ፣ ግን ስራ አልነበረም። ስለዚህ መነኮሳት በስራ መኖር እንዳለባቸው እየሰሩ ግን በብቸኝነት እግዚአብሔርን እያመሰገኑ እየጾሙ እየጸለዩ መኖር እንዳለባቸው ሲያስተምር መልአኩ ያንን ሰሌን መታታት ለአባ እንጦንዮስ አሳየ። በኋላ አባ እንጦንዮስም ልክ እንደዚህ እንደተባሉት ያንን እየሰሩ ስራ ሳይፈቱ ሰይጣንንም አሸንፈውት ማለት ነው። ስራ ስትሰሩ ብዙ ጊዜ እንዴት ነው ትኩረታችሁ ወዴት ነው የሚሆነው?
ወደ ስራው።
ወደ ስራው አይደለ? ጸሎት ስታደርጉ ደግሞ ትኩረታችሁ ወደ ማን ነው የሚሆነው?
ወደ ጸሎት።
ወደ እግዚአብሔር፣ ወደ ጸሎቱ። ስለዚህ የሚጸልይ ሰው የሚለፋ የሚሰራ ሰው ደግሞ ለሰይጣን ቦታ አይሰጠውም አይደል? ጊዜ አይሰጠውም፣ ሰይጣንም ይዋረዳል። ስለዚህ በዚህ ምክንያት ሰይጣንን እንደሚያሸንፉት ከስራ ጋር ተባብረው አብረው እንዲሰሩ አድርጎ መልአኩ አስተማራቸው። በመጨረሻ ይህን ሁሉ ነገር ፈጽመው አባታችን አባ እንጦንዮስ ደግሞ ሌላ ብዙ ታሪክ አላቸው። አሁን ባጭሩ የህይወት ታሪካቸውን ብቻ ነው የነገርኳቸው። ይህን አድርገው አባ እንጦንዮስ በመጨረሻ እግዚአብሔር መጥቶ በአንተ ስም የተማጸነውን የሲኦልን የገሃነምን እሳት አላሳየውም። ስለዚህ አሁን አምላክ አባ እንጦንዮስ፣ የአባ እንጦንዮስ አምላክ ይቅር በለን ጠብቀን ብለን ብንለው እግዚአብሔር ምን ይለናል? ይጠብቀናል፣ ወይም ምሕረትን ይሰጠናል፣ ያደርግልናል ማለት ነው። ስለዚህ ይህን ቃል ኪዳን እግዚአብሔር ሰጣቸው። ይህ ብቻ ሳይሆን አባታችን አባ እንጦንዮስ ከዚያን ዘመን ጀምሮ እስከ ዓለም ፍጻሜ አሁን እኛ ያለንበትን ዘመን ጨምሮ በገዳም በመነኮሳት የሚሆነውን ነገር ሁሉ አሳይቶ ገልጦላቸው በመጨረሻ በ120 ዓመታቸው አባታችን አባ እንጦንዮስ ጥር 22 ቀን አርፈዋል። በስንት ዓመታቸው? በ100። እሺ፣ መቼ ነው እረፍት ቀናቸው? ጥር 22 አይደል? አይደል? ጥር 22 ቀን እረፍታቸው ነው። በዚህ ምድር ላይ ደግሞ እንዲህ ያሉ ቅዱሳን አረፉ ማለት ሌላ ሕይወት ይጀምራሉ፣ በእግዚአብሔር ዘንድ ይሆናሉ፣ ደስ የሚያሰኘውን ሕይወት ይጀምራሉ። ለዚያ ነው የቅዱሳንን እረፍት ቀን ደስ እያለን እልል እያለን የምናመሰግነው ስለሞተ ሰው ብለን ሳይሆን እነዚያ ቅዱሳን ወደ ማን ስለሚሄዱ ነው? ያቺ ነፍሳቸው ወደ እግዚአብሔር የሚሄዷ በዚህ ምድር ላይ ከመኖር ይልቅ የተሻለ ነው ብለን ስለምናምን እናመሰግናለን። ጥር 22ንም አባ እንጦንዮስ አባታችንን እያሰብን እናመሰግናለን። በመጨረሻ አባ እንጦንዮስ ምን ሲባል ትሰማላችሁ መሰላችሁ? አበ መነኮሳት። እስቲ አበ መነኮሳት በሉ።
አበ መነኮሳት።
ርዕሰ መነኮሳት በሉ እስቲ።
ርዕሰ መነኮሳት።
ኮከበ ገዳም።
ኮከበ ገዳም።
አዎ፣ አበ መነኮሳት ማለት አበ ማለት ነው አባት፣ የመነኮሳት አባት። ርዕሰ መነኮሳት ማለት ደግሞ ርዕስ ምንድን ነው? አዎ ከላይ ያለ ነው አይደል? ርዕስ አይደል? ከዚህ በላይ ምንም የለም አይደል? ሌላው ሰውነት ከታችን ያለው የመንኩስና ጀማሪ ምንኩስናን ያመጡ አባት የመነኮሳትም አባት ስለሆኑ አበ መነኮሳት የመነኮሳት አባት የመነኮሳት ርዕስ ዋና ጀማሪ ከተባላችሁ ማን ናቸው ትላላችሁ? አባ እንጦንዮስ። ኮከበ ገዳም ማለት ደግሞ በገዳም ምንም ጭው ባለበት ቦታ በሌለበት ቦታ ላይ ብርሃን ሆነው እንደ ኮከብ ያበሩ ያን ስርዓት ያስተማሩ ስለሆኑ ኮከበ ገዳም እንላቸዋለን። ዛሬ የምታዩቸው መነኮሳት በሙሉ መነሻ ስርዓታቸው የመጣው ያን ስርዓት የሰሩላቸው ኖረው የሚያሳዩት አባታችን አባ እንጦንዮስ ናቸው ማለት ነው። ግልጽ ነው? ገብቷችኋል? የማን ታሪክ ነው ዛሬ የተነጋገርነው? ወይም ሌላ ምን ሊባሉ ይችላሉ ሲጠሩ? አንዳንድ እንጦንስ፣ ሌላ ደግሞ እንጦኒ ይባላሉ። አባ እንጦንዮስ ብላችሁ እናንተ ግን መያዝ ትችላላችሁ። የአባታችንን በረከት ያሳድርብን።
አሜን።
በገዳም ያሉ ቅዱሳን አባቶቻችን በሚያደርጉት ጸሎት ነውና እኛ ሁላችንም የተጠበቅነው እናንተ የምታድጉት የእነዚህን የቅዱሳን ጸሎት እግዚአብሔር ሁሌም አያሳጣል።
አሜን።
እግዚአብሔር ያሳድጋችሁ እናንተንም።
አሜን።
እሺ፣ የሰማነውን በልቡናችን ያሳድርብን።
አሜን።
አዎ ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ እሺ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ አትጣሉ። እሺ፣ ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ ምናችሁ?
ሀገራችን።
ሀገራችሁ ሀገራችን። እሺ፣ ይሄን በልቡናችሁ ጻፉ። እግዚአብሔር ያሳድጋችሁ። እንደምን ሰነበታችሁ፣ እንደምን አደራችሁ እንዳልናቸው ከቤት ያሉትን ልጆች ደግሞ ደህና ሁኑ፣ ሰላም ያገናኘን በሏቸው። ዞር እንደዚህ ብላችሁ ይኸው እኔም እንደዚህ ያልኩ ላለው እናንተም እጃችሁን ያርጋችሁ እዚያ እዛች ፊት ለፊት እያያችሁ እስቲ በሉ ሰላም ሁኑ፣ ሰላም ያገናኘን።
እሺ ልጆች፣ ከዝግጅቱ ተመልሰናል። ስለ አባ እንጦንስ ታሪክ አወቃችሁ አይደለ? ጎበዞች። እናንተም ታላላቆቻችሁን በመጠየቅ የተለያዩ መጻሕፍትንም በማንበብ ስለተለያዩ አባቶቻችን ታሪክ ማወቅ አለባችሁ። እሺ ጎበዞች። ይህንን መርሃ ግብር ላቀረቡልን ለአባታችን ለኔታ እግዚአብሔር አምላክ ቃሎትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አሜን።
እንግዲህ የዛሬው መርሃ ግብራችን በተከታተላችሁት መልኩ ተጠናቋል። ከዛሬው ዝግጅቶቻችን ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። የዛሬውን መርሃ ግብር በማስተዋወቅ አብሬያችሁ የቆየሁት እኔ አቅሌሲያ ክብርሻ ነበርኩ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።